በዓለም ላይ 154 ድርድሮች የከሸፉት ከተስማሙ በኋላ ቃላቸውን መጠበቅ ባልቻሉ ወገኖች ነው። ምርጫ ቦርድ ካልተቀበለው TPLF ን ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው። ትግራይ ሆነው ሌላ ጦርነት ለመፍጠር የሚፈልጉ ሰዎች ተው በሏቸው፣ ጥቅም ስለሌለው በኋላ አልነገረንም እንዳትሉ። የሃይማኖት አባቶች በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ።
ኋላ አልነገርከኝም እንዳትሉ፣ ህወሓት የምርጫ ቦርድን ትዕዛዝ ካልተቀበለ እንዋጋለን ወዘተ እያሉ ይናገሩ የነበሩት አብይ አህመድ አሁን የጦርነት መክፈቻ ሰዓታቸው ላይ የደረሱ ይመስላሉ። ውድ የኢትዮ ፎረም ቤተሰቦች፣ በዚህ ዝግጅት ወደ እናንተ የምናደርሰውን ይህንን ጥንቅር ከወትሮ በተለየ ሁኔታ በአጽንኦት እንድትከታተሉን እንወዳለን። ፖለቲካ የነጠፈበትን አጋር አብዝቶ ከመስራት ይልቅ የራሱን ማህበራዊ መሰረትም የሚከፋፍለውን፣ ፖለቲካዊ አቅም አጥቶ ተደናብሮ የተቀመጠውን ህወሓትን ለጊዜው ዋና ጉዳይ አናደርገውም። አጀንዳችን አብይ እያዘጋጁት ያለው ጦርነት ነው። ጠቅላይ ሚኒስትሩ በትክክል ጦርነት ሊከፍቱ አሁንም ኢትዮጵያውያንን ሊያጫርሱ እንደሆነ በይፋም በስውር መናገር ጀምረዋል። አምናቸዋለሁ የሚሏቸውን ሰዎች ጠርተው የሚናገሩት መቀሌን እንደ ቴህራን ስለሚያደርጉበት ስልት ነው። ለዲፕሎማቶችም የሚሏቸው ይህንኑ ነው። አሁን ደግሞ ለአሜሪካ መንግስት ደብዳቤ ጽፈዋል። አብይ ለምን ጦርነት ይከፍታሉ የሚለው ጥያቄ እንጀራቸው ስለሆነ ከሚለው ነገር ውጪ ምላሽ ያለው አይደለም። እናም በትግራይ ላይ አዲስ ውጊያ ሊከፍቱ መሆኑን በተለመደው አኳኋን ገልጸዋል። ገና የሰላም ስምምነቱ በተፈረመ ማግስት ውሉ ሊፈርስ እንደሚችል የተናገሩት አብይ ለእያንዳንዱ አለመግባባትና ጥቃቅን ልዩነት መፍትሄው ጦርነት ነው ሲሉ ቆይተዋል። በምርጫ ቦርድ ወረቀት ምክንያት ህወሓት ከብልጽግና ጋር አለመግባባት ውስጥ መግባቱ እንዴት ወደ ጦርነት ይወስዳል የሚለውን የጤነኛ ሰው ጥያቄ ለጠቅላይ ሚኒስትር አብይ ማንሳት ተገቢ አይደለም። አብይን ጦርነት አቁም ማለት አንድን አርሶ አደር አዝመራህን ተው እንደማለት ነውና ጦርነት መተዳደሪያቸው ነው። ባሳለፍነው ሐሙስ በፓርላማው ውስጥ እቅዳቸውን በይፋ አስተዋውቀዋል። ውጊያው ከህወሓት ጋር ሳይሆን ከመላ ትግራይ ጋር እንደሚሆንም አስረግጠው ተናግረዋል። ትግራይን ለመውጋት እንደ ከዚህ ቀደሙ ሰራዊት መላክና ተራራ መያዝ እንደማያስፈልጋቸው፣ ድመት አይጥን እንደምትጫወትበት እሳቸውም የትግራይን ህዝብ እንደሚጫወቱበት፣ አሁን ጦርነት ቢከፍቱ በተለያዩ ጦርነቶች የተወጠረው ዓለም አቀፉ ማህበረሰብ እንደ ከዚህ ቀደሙ እንደማይጮህባቸው፣ ትግራይም ከወራሪው የዚያድ ባሬ መንግስትና ከፋሽስቱ ጣሊያን ጋር የሚመሳሰል መሆኑን ተናግረዋል። አሁን የሚከፍቱት ጦርነትም ከዚህ በፊት ከነበረው የሚብስ እንደሆነ ዝተዋል። ይህ ማለት 1 ሚሊዮን ብቻ ገድዬ እንደማላበቃ እወቁት የሚል መሆኑ ነው። እያንዳንዱ የትግራይ ሰው ጠላት ነው ብለው የሚያምኑት ጠቅላይ ሚኒስትሩ ከዚህ ቀደም እሳቸውም ሆኑ ሹሞቻቸው የትግራይ ህዝብ የመላ ኢትዮጵያ ህዝብ ጠላት ነው፣ ከታሪክና ከህሊና እንዲሁም ከምድረገጽ እናጥፋው ብለው መናገራቸው አይዘነጋም። ይህንን የዘር ማጥፋት ጥሪያቸውን ፌስቡክ ላይ የጻፉት ጠቅላይ ሚኒስትሩ የሜታ ኩባንያ እልቂት ቀስቃሽ ነው ብሎ እስከ ማንሳትም ደርሶ እንደነበርም ይታወሳል። የቅደም ተከተል ጉዳይ ካልሆነ በቀር በአብይ አእምሮ ውስጥ ጌታቸው ረዳም ሆኑ ደብረጽዮን ገብረ ሚካኤል፣ አንድ የአድዋ ገበሬም ሆነ የአዲግራት ነጋዴ፣ ደብረዳሞም ሆነ አልነጃሺ እኩል ጠላት ናቸው። ይህንንም በተግባር አሳይተውታል። የደቡብ አፍሪካ ውል የውጭ ድንበርን መጠበቅ፣ ከመከላከያ ውጭ ያለውንም የአገር ውስጥና የውጭ ታጣቂ ኃይል ማስወጣት የእሳቸው መንግስት ግዴታ መሆኑን ይገልጻል። ለእነዚህ ወሳኝ የውሉ ሐሳቦች አብይ ምን አደረጉ የሚለውን በጽሞና እናስታውሰው። የውጭ ሀገር ሰራዊት የተባለው የሻዕቢያ ጦር ነበርና ይህንን ነፍሰ ገዳይ ዘራፊና ሴት ደፋሪ ጦር ከግዛት አስወጣው፣ ተወረሃል እኮ እያለ ዓለም አቀፉ ማህበረሰብ ሲማጸናቸው፣ እስከ ነሐሴ 2016 መጨረሻ ድረስም ህወሓትም ሲለምናቸው፣ አሁን ድረስ የትግራይ የፖለቲካ ኃይሎች በተደጋጋሚም ሲጠይቋቸው እሳቸው የሰጡት ምላሽ የኤርትራ ሰራዊት በኢትዮጵያ ምድር ውስጥ አልገባም፣ የያዘው በአልጀርስ የተፈቀደለትን መሬት ነው የሚል ነበር። የኤርትራ ሰራዊት በኢትዮጵያ ግዛት ውስጥ ገብቶ መግደሉና መድፈሩ ሳይበቃው ወጣቶችን እያነቀ ወደ ሳዋ እየወሰደ ነው፣ መታወቂያም በኢትዮጵያ ምድር እያደለ ነው ሲባል አብይ አህመድና እንደ ሬድዋን ያሉ የብልጽግና ገዢዎች ለአፍሪካ ህብረት ጭምር ይናገሩት የነበረው ሻዕቢያ በአልጀርስ ስምምነት በተፈቀደለት ግዛት ውስጥ ይገኛል የሚለውን ነበር። ምንም እንኳን ዛላምበሳና ራማ የሻዕቢያ ግዛት እንዲሆኑ የወሰነ የአልጀርስ ውል ባይኖርም ጠቅላይ ሚኒስትሩ ዛላምበሳን ለሻዕቢያ አሸልመው ከአዲግራት ወጣ ባለ ቦታ ላይ ሰራዊት አስፍረው ነበር። የኤርትራን ሰራዊት እንዲያስወጡ ሲጠየቁ እሳቸው ግን ሰራዊታቸውን አስወጥተው አማራን ለመግደል ወደ ክልል 3 አሰማሩት። ይህም የሆነው ነሐሴ 2016 ዓ.ም እንደነበር በወቅቱ አቶ ጌታቸው ረዳ ተናግረዋል።
ይሄ እኮ የፌዴራል መንግስቱ ኃላፊነት ነው መሆን የነበረበት። እዛ አካባቢ ሰራዊት ነበረው፣ ሰራዊቱ ወጥቷል። የኤርትራ ሰራዊት የሚያያዘውም የኢትዮጵያ ግዛት ነው ይዞት እንዳለ።
አብይ አህመድ ከኤርትራ ጋር በሚያዋስነው ድንበር ላይ የመቆጣጠር ግዴታ የሳቸው እንደሆነ አድርገው ፕሪቶሪያ ሰው ልከው የፈረሙ ቢሆንም ከነሐሴ 2016 ወዲህ በሁለቱ ሀገራት ወሰን ላይ ያሰፈሩት አንድም ወታደር የለም። እናም አካባቢው ክፍት ሆኗል። ከዚያን ጊዜ ወዲህ ተስፋ የቆረጠ የሚመስለው ህወሓት የሻዕቢያን ጦር አስወጡት፣ መሬታችንን አስመልሱት ወዘተ የሚለውን ጥያቄውን የተወው መስሏል። በዚህ መልኩ ድንበሩን ክፍት ያደረጉት ራሳቸው ጠቅላይ ሚኒስትሩ ለማርኮ ሩቢዮ በጻፉት ደብዳቤ ሻዕቢያ እኮ ከህወሓት ጋር ሆኖ ወደ ኢትዮጵያ ግዛት እየገባ ነው እያሉ ናቸው። እንዳይገባ ብቻ ሳይሆን የገባውንም አስወጥተህ ድንበርህን መከላከል ያንተ ስራ እኮ ነበር። ደቡብ አፍሪካ ሄደህ የፈረምከው ውል እኮ እንደዛ ይላል። በሩን ከከፈትከው አጥሩንም ከናድከው በኋላ ጅብ ገባ ውሻ ወጣ ማለት ትችላለህ ወይ ብሎ የጠየቃቸው የለም። የብልጽግና መንጋም ይህንን ጥያቄ ያነሳል ተብሎ አይጠበቅም። ለታሪክና ለሐቅ ስንል ግን ከ2015 የሰላም ስምምነቱ ማግስት ጀምሮ ያለውን የጦረኛውን እሳቢያቸውን ዝግመተ ጉዞ መጠየቃችንን እንቀጥል። አብይ በጌዲዮን በኩል ያጻፉት ደብዳቤ በአያሌ የስለላ ባለሙያዎችና የሳተላይት መረጃዎች ተከበው የሚውሉትን የአሜሪካውን የውጭ ጉዳይ ሚኒስትር ለማታለል ልሞክር ብለው ያደረጉት ብቻ አይመስልም። የአሜሪካ መንግስት የአብይን ጦረኛ እንቅስቃሴና የሻዕቢያን ጦር አስገብተው የራሳቸውን ሕዝብ ሲገድሉና ሲዘርፉ እንደነበር ከ10 ጊዜ በላይ በጸጥታው ምክር ቤት ተሟግቷል። ከዚያ በኋላም የኤርትራን ሰራዊት አስወጣ እያለ ለምኗቸዋል። እናም ምን እያደረጉ እንደነበር፣ ምን እያደረጉ እንደሆነና ምን ሊያደርጉ እንደተዘጋጁም ያውቃል። ጠቅላይ ሚኒስትሩ ይህንን ደብዳቤ መጻፍ ያስፈለጋቸው ጦርነቱን ሲጀምሩት ለአሜሪካ ሳይቀር ደብዳቤ ጽፌ ለምኜ ነበር ለማለት መሆኑ ከዚህ ቀደም ልማዳቸው ተነስቶ መገንዘብ ይቻላል። ከዚህ ቀደም ሽማግሌ ልኬ ለምኜ ነበር እምቢ አሉኝ እያሉ እንደቀጠፉት ሁሉ አሁንም ሽማግሌዎችንና ኤምባሲዎችን ትግራይ ወደ ጦርነት እንዳይገባ ሂዱ እያሉ ናቸው። እዚህ ጋር ልብ እንበል። ጦርነቱ ከትግራይ ጋር እንጂ ከህወሓት ጋር እንዳልሆነ ቁልጭ አድርገው አስቀምጠዋል።
የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር።
በ2 ዓመቱ ጦርነት አብይ አህመድ ደጋግመው ዋሽተው እውነት ያስመሰሉት ጉዳይ ከጦርነቱ መጀመር በፊት ሽማግሌ ልኬ ጦርነት አታስቡ እያልኩ ለምኜ ነበር የሚለው ነው። ይህ ጥንቅቅ ያለ ውሸት ብሔራዊ እውነት ተደርጎ ቀላል የማይባል መንጋ አንጋግቷል። ጠቅላይ ሚኒስትሩ ባለሀብቶችንና የኦርቶዶክስ አባቶችን ወደ ትግራይ የላኩት በ2012 ጥቅምት ወር ላይ ብቻ ሲሆን ሽማግሌዎቹ በወቅቱ የተሰጣቸው የቤት ስራ ደግሞ ህወሓት ብልጽግናን እንዲቀላቀል አድርጉ፣ ህወሓት ብልጽግናን ካልተቀላቀለ ወደ ትግራይ የሚሄደውን መንገድ ዘገዋለሁ፣ ባንክና መብራትም አጠፋለሁ፣ በአጠቃላይ ኋላ ላይ የፈጸሙትን ከበባ ሁሉ አደርጋለሁ ነው ያሉት እንጂ ጦርነት የሚባልን ነገር አላነሱም። ጦርነቱ ሊጀመር 2 ወራት ሲቀሩ አብይ ትጥቅና ጦር ወደ ኤርትራ አሻግረው የደቡብ የምዕራብና የምስራቅ እዞችንም አስጠግተው በመጨረሻ ሰዓት ኃይሌ ገብረስላሴ በራሱ ተነሳሽነት ይዟቸው የሄዳቸውን ሽማግሌዎችም ብልጽግና እኔ አላኳቸውም ብሎ መግለጫ ማውጣቱ አይዘነጋም። ኃይሌ ሽማግሌዎች ይዞ እንደሄደ የፌዴራል መንግስቱ አሸማጋዮችን ወደ ትግራይ እንደላከ ተደርጎ በማህበራዊ ሚዲያ ሲነገር የወቅቱ ተደማሪዎች እንዴት ሙሴያችን እነዚህን ሰዎች ይለምናሉ፣ ለምን ጦርነቱን ከፍተው አይጨርሱልንም እያሉ ሲቆጡ አረኛ ሽማግሌ ያላክንም እና ኃይሌ የሄዱት በራሳቸው ተነሳሽነት ነው ብለው በአዲሱ አረጋ በኩል በዚህ በምስሉ ላይ የሚታየውን መግለጫ አውጥተዋል። በኋላ ላይ ግን ራሳቸው እንደላኳቸውም አድርገው መናገራቸው አይዘነጋም። አሁንም በተመሳሳይ መንገድ የተዘጋጁበትን ጦርነት ለኋለኛው ፕሮፓጋንዳቸው ለምኜ ነበር፣ ሽማግሌም ልኬ ነበር ለማለት እንዲያስችላቸው የሃይማኖት አባቶች ጦርነት እንዳይጀመር አስቀሩ፣ በኋላ ከተጀመረ እኔ አልሰማችሁም ብለዋል። አብይ ጦርነትን የሚያካሂዱት ከህወሓት ጋር እንዳልሆነም ግልጽ አድርገዋል። 10 ደቂቃ በፈጀው ትግራይ ተኮር ንግግራቸው በተደጋጋሚ የተጠቀሰው ትግራይ እንጂ ህወሓት አይደለም። ይህንን ጦርነት ሲያካሂዱም ዓለም አቀፉ ማህበረሰብ ሌላ ጦርነት ውስጥ ስለተዘፈቀ እንደ በፊቱ መግለጫ እንደማያወጣባቸው ጠቁመዋል። አሁንም ከትግራይ ጋር በሚደረግ ውጊያ የሚጨነቅ ዓለም እንደማይኖር ተናገሩ እንጂ ላመል ያህል እንኳን ከህወሓት ጋር አላሉም።
ዓለም ትግራይና ምናምን ቢዋጉ ደንታው አይደለም፣ ብዙ ውጊያ ያስተናገደ ስለሆነ ጆሮም የለውም ጊዜም የለውም። ዓለም ጊዜ ቢኖረው ኖሮ ሱዳንን ያዳምጥ ነበር።
ይህ አሁን ጦርነቱን ለማካሄድ ምቹ ጊዜ ነው ብለው ከሚያስቀምጡት ግምገማ አንዱ መሆኑን በድጋሚ ልብ እንበል።
ጠቅላይ ሚኒስትሩ ምስለኔዎቻቸውን ልከው ደቡብ አፍሪካ ላይ ያሰሩት ውል ህወሓትም ሆነ ብልጽግና አንዱ በሌላው ላይ የሚያምጽ ታጣቂን ማደራጀትና ማስታጠቅ እንደማይችሉ በግልጽ ይደነግጋል። ጠቅላይ ሚኒስትሩ ግን ህወሓት ያስከፋቸውንና የበደላቸውን ሰዎች እየፈለጉ በአፋር ክልል ታጣቂ ኃይል ማደራጀታቸውን፣ ይህንን የሚመሩትም ተስፋዬ አያሌው የተባሉት ጄኔራላቸው መሆናቸውን የዓለም አቀፍ መገናኛ ብዙሃን ዘግበዋል። እነዚህ ታጣቂ ኃይሎች ወደ ትግራይ ገብተው ተኩስም ከፍተው እንደነበር ሰሞኑን ተዘግቧል። አብይ ቀለብና ትጥቅ የሚያቀርቡላቸው የብልጽግና መንግስትም እቆጣጠረዋለሁ በሚለው በአፋር ክልል ውስጥ የተደራጁት ታጣቂዎች ወደ ትግራይ ገብተው ውጊያ መክፈታቸው በተነገረ ዕለት እኔ ሾምኩት የሚሏቸው ጀነራል ታደሰ ደግሞ አዲስ አበባ ችግኝ ሲተክሉ ነበር። የራሱን መንግስት የሚወጋ መንግስት ምን አይነት የጦርነት ሱስ ያለበት ነው የሚለው ጥያቄ እዚህ ጋር በአግራሞት የሚነሳ ነው። ባሳለፍነው ሰኔ 16 ትግራይን እንደ ቴህራን የሚል ወታደራዊ እቅድ ተይዞ መቀሌን የሚደበድብ ድሮንም ተልኮ ከቀኑ 11 ሰዓት እስከ ጠዋቱ 3 ሰዓት በመቀለ ሰማይ ላይ አምሽቶ ማደሩን መዘገባችን አይዘነጋም። በወቅቱ አንዳንድ ወታደራዊ አዛዦች የፖለቲካ ስራ አልሰራንም በማለታቸው ምክንያት ድብደባው ሳይካሄድ ቀርቷል። የጥፋት እቅዶቻቸውን ሁሉ የማይደብቁት ጠቅላይ ሚኒስትር አብይ ይህንኑ በባለፈው ሐሙስ በፓርላማ ተናግረውታል። ኢራንና እስራኤልን ምሳሌ አድርገው ከትግራይ ጋር ለመዋጋት መሰናዳታቸውን የጠቆሙት እንዲህ በማለት ነው።
እንዳያችሁት ነው። ኢራንንና እስራኤል ያዋጋው ተራራ አይደለም። ዘመን ተቀይሯል።
ኢራንና እስራኤልን ምሳሌ የሚያደርጉት በድሮንና ሚሳኤል እዋጋለሁ ለማለት መሆኑ ግልጽ ነው። እዚህ ጋር አንድ ግልጽ ያለ ነገር ማስቀመጥ ያስፈልጋል። አብይ ከዚህ ቀደም እንደተናገሩት ድሮን እንዲተኮስ ፈርመው የሚያዙት እሳቸው ናቸው። Situation room ከሚሉት የመግደያ ማዕከላቸው እያዩ እንደሚተኩሱም ተናግረዋል። ነገር ግን በትግራይም ሆነ በኦሮሚያና በአፋር ክልል በተካሄዱ ጦርነቶች አንድም የሰራዊት ወይም የድርጅት አመራር በድሮን ገድለው አያውቁም። በትግራይ ብቻ ያለውን ስንመለከት ከ2013 እስከ 2015 ድረስ ሌሎች ከተሞችን ሳይጨምር በመቀሌ ብቻ ከ30 በላይ ድሮን ተኩሰው የገደሉት ሕፃናትን፣ እናቶችንና ተፈናቃዮችን ነው። ይህ በምስሉ ላይ የሚታየው የተባበሩት መንግስታትና የሂውማን ራይትስ ዎች መረጃ እንደሚያሳየውም የአብይ ድሮኖች ተመላልሰው የገደሉት ሕፃናትን፣ ተፈናቃዮችንና እናቶችን መሆኑን ነው። ስለ እስራኤልና ኢራን ሲያነሱ እንደለመዱት በአማራና ኦሮሚያም እንዳስቀጠሉት ያንን ሕፃን ገዳይ ድሮናቸው ሊተኩሱ መሆኑን እየጠቆሙ ነው። የአብይ ድሮን የሚገድለው ሕፃናትንና ገበያተኞችን ሲሆን የእስራኤል ድሮን ግን የሚገድለው የኢራንን ጄኔራሎችና ወታደራዊ ኢላማዎችን መሆኑን አሳይቷል። የድሮን መሳሪያ ኢላማውን በትክክል የሚመታ ተደርጎ የተፈጠረ መሆኑን ባለሙያዎች ይናገራሉ። የአብይ ድሮን ኢላማዎች ግን ሕፃናትና ገበያተኞች የሆኑበት ምክንያት በስህተት ወይም የአተኳኮስ ችግር ሳይሆን ታስቦበት ለመሆኑም ከመሳሪያው አነጣጥሮ መቺነት ወይም precision መነሳት ይቻላል። እናም እስከ ዛሬ አንድም አመራር ገድሎ የማያውቀው የአብይ ድሮንም በእናትና ሕፃን ገላና ነፍስ በተቋማትና መገልገያዎች ላይ ሆኖ እንደሚቀጥል ሲናገሩ የአሁኑ ጦርነት ከዚህ ቀደም ከነበረው የባሰ እንደሚሆን በመጠቆም ነው።
አሁን ውጊያ እንዳይጀመር፣ ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር።
ከዚህ በፊት እንደነበረው አይደለም ሲሉ ምን ማለታቸውን የሚለውን ለመረዳት ከዚህ በፊት የነበረው እንዴት ያለ ነበር ብሎ መጠየቅ የተገባ ነው። 1 ሚሊዮን ተገድሎ 100,000 ሴቶች ተደፍረው 2 ሚሊዮን የሚደርስ ሕዝብ ተፈናቅሎ 2 ዓመት ምንም አይነት ነገር ወደ ትግራይ እንዳይገባ የተዘጋበት ነው። አሁን የሚካሄደው ጦርነት ከዚህ ሁሉ ይብሳል እያሉ መሆኑ ነው። የኤርትራን ሰራዊት ባለማስወጣት፣ የኢትዮጵያን ድንበር ባለመጠበቅ፣ ታጣቂ ኃይል በማደራጀት በስምምነቱ መሰረት የተቋቋመውን መንግስት በመውጋት እንዲህ ባለ መልኩ ጦረኛ ሐሳብ የያዙት ግን አሁን አይደለም። ገና የሰላም ስምምነቱ በተፈረመ በ13ኛው ቀን ፓርላማ ላይ ቀርበው ድርድሩ እንደሚፈርስ በሰጡት ጥቆማ የዓለም ተሞክሮም ይህንኑ እንደሚያሳይ ተናግረው ነበር።
ከድርድር በኋላ ብዙ ጊዜ በመተማመን እጦትና ቃል የገባነውን ባለመፈጸም ምክንያት ድርድሮች ይበላሻሉ። በዓለም ላይ 154 ድርድሮች የከሸፉት ከተስማሙ በኋላ ቃላቸውን መጠበቅ ባልቻሉ ወገኖች ነው። ጥናት ነው ይሄ።
ድርድር ፈርሶ ጦርነት እንዴት እንደሚጀመር ገና የሰላም ስምምነት በተፈረመ በመጀመሪያው ሳምንት ማጥናት የጀመሩት ጠቅላይ ሚኒስትሩ ወደ ውጊያ እንደሚገቡ የተናገሩት ወዲያውኑ ነበር። ሰላምን የሚፈልግ አንድ ጤነኛ አእምሮ ገና ከማለዳው የሰላም ስምምነት እንዴት እንደሚፈርስ የሚያጠና ሊሆን አይችልም። የትግራይ ተወላጆችን ቤተ መንግስት ሰብስበው ኋላ አልነገርከንም እንዳትሉ ያሉትም፣ ህወሓት ምርጫ ቦርድ የሚለውን ካልሰማ እንዋጋለን ሲሉ የተሰሙትም ከዚህ በኋላ ነበር። ባሳለፍነው ሐሙስ ግልጽ ባለ ቋንቋ የተናገሩት ግን ጦርነቱ ከህወሓት ጋር ሳይሆን ከመላ ትግራይ ጋር እንደሚሆን ነው። ትግራይን የሚያነጻጸሩት ከውጭ ተነስተው ኢትዮጵያን ከወረሩት ከነጣሊያንና ሶማሊያ ጋር ነው።
አንዳንዶች ደግሞ መንግስት ተወጥሯል ይላሉ። መንግስት በሸኔ በፋኖ በምናምን ተወጥሯል፣ ወታደር ስለተበታተነበት አሁን ነው ጊዜው ደግሞ የሚሉ ሰዎች አሉ።
እነዚህ ሰዎች ታሪክ መለስ ብሎ ማየት በቂ ነው። ሶማሌ ኢትዮጵያን ስትወር ወታደር አልነበረንም። እንኳን የተበተነ ወታደር አልነበረንም። ጣሊያን ኢትዮጵያን ስትወር ወታደር አልነበረንም። ከበሮ የነበረን እና ኢትዮጵያ ራሷን ለመከላከል የግድ ሰልፍ የያዘ ወታደር አያስፈልጋትም። ታሪኳ እሱን አያሳይም።
እዚህ ጋር ያለው ድርድር ውሸት ብዙ ነው። ሶማሊያ ኢትዮጵያን ሲወር ወታደር አልነበረም የሚለውም ሆነ ጣሊያን ሲወረን ከበሮ መቺ ነበር የነበረው የሚለውን ከተለመዱት የአብይ ፈጣጣ ውሸቶች አንዱ አድርገን ስናልፈው በፋኖና በሸኔ ተወጥሯል፣ ጊዜው አሁን ነው የሚሉ አሉ ብለው የተናገሩትን ነጥለን እናገኛለን። የት ማን ተናገረ ቢባሉ የሚመልሱት የለም። ይህንን ሲናገሩ ትግራይን እንደ ውጭ አካልና ሌላ ሀገር በመቁጠር እንደ ጣሊያንና ሶማሊያ በወራሪነት በመፈረጅ ራሳቸውን ደግሞ እንደ ኃይለሥላሴና መንግስቱ አገርን የሚከላከሉ አድርገው ነው። አገርን የካዱ የራሳቸውን አገር እየሰለሉ ለአሜሪካ ይሰጡ እንደነበር እየተናገሩ ለግብፅና ለሻቢያ የኢትዮጵያን ጥቅም እየሸጡ ኢትዮጵያን ለአይኤምኤፍ የለወጡ ሰው ራሳቸውን እንደ ኢትዮጵያ ጠበቃ አድርገው የቆጠሩበትን መንገድ ትተነው ከዚህ በፊት ወራሪው እያሉ ይናገሩ እንደነበረው ሁሉ አሁን ደግሞ ትግራይን ወረረ ብለው ሊወጉ መሆኑን እየጠቆሙ መሆኑ ላይ እናተኩራለን። ነገሩን በተለመደው የጄኖሳይድ ቃል አነጻጽረውታል። ድመት በአይጥ እንደምትጫወት ሁሉ እኔም በትግራይ ሕዝብ እጫወታለሁ ለማለት የሚያስችላቸውን ተረት በትግርኛ ጽፈው ቀርበዋል።
አንድ አባባል አለ። ናንጯ ጻረ ሞታ ንድሙ መጻወቲታ ይባላል። ምን ማለት ነው? ለድመት አይጥ ይዛ እንደዚህ እንደዚህ የምታንከራተው ለሷ ጨዋታዋ ነው። ለአይጧ ግን ጻረ ሞት ነው። ለአንዳንዶች ውጊያው ጨዋታ ሊሆን ይችላል፣ ለህዝባችን ግን ጻረ ሞት ነው።
እዚህም ጋር ግልጽ ያደረጉት ነገር የአሁኑ ጦርነት ከበፊቱ ይብሳል ባሉት መሰረት ህዝቡን እንደሚጫወቱበት ነው። ጦርነታቸው ለህዝቡ ጻረ ሞት እንደሚሆንም አስረግጠው ተናግረዋል። አብይ እንዲህ ያለ ጦረኛ እቅዳቸውን ሲናገሩ እንደ ሌሎቹ ነገሮች እየዋሹ አይደለም። እሳቸው ስለ ጦርነት መጀመር ሲናገሩ እያስፈራሩ ሆኖ አያውቅም። በአማራም ሆነ በኦሮሚያና በትግራይ ክልሎች የፈጸሙት ጦርነት እንደሚጀመር አስቀድመው ተናግረዋል። አሁንም ያንኑ እያደረጉ ነው። የበፊቱ ጦርነት የአብይ አህመድን ስልጣን ለማክረም ሲባል 1 ሚሊዮን የትግራይ ህዝብ ያለቀበት ብቻ አይደለም። የሲዳማና ወላይታ እናቶች ጧሪ ቀባሪ ያጡበት፣ የኦሮሞ ወጣቶች ሄደው ያለቁበት ነው። እናም ለአብይ የጦርነት ውቃቤ ሲባል፣ ለእሳቸው ጦረኛማ አጀንዳ ሲባል በድጋሚ አለመሰለፍ ኢትዮጵያውያን ሊያደርጉት የሚገባ ቀላል ነገር ነው። መርዶ እንኳን ያልተነገራቸው እናቶች፣ ልጆቻቸው እንደወጡ የቀሩባቸው ወላጆች፣ ወንድሞቻቸው የት እንደደረሱ ያላወቁ እህቶች በድጋሚ ለአብይ ስልጣን ሲባል የሚያዋጡት ነፍስና ገላ ሊኖር አይገባም። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።